የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርበዋል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። የአንድ መደብ ስርዓት ናፋቂ ጎንደር ዩኒቨርሲቲ ለግርማዊ ቀዳማዊ አጼ ኃይለ ሥላሴ መታሰቢያ ሁለገብ አዳራሽ መሰየሙ ተገለጸም። በስፋት እንቃኘዋለን። ኢትዮጵያ የአፍሪካ ነጻ የንግድ ቀጠናን ለመተግበር ለረጅም ጊዜ ሲጠበቅ የነበረውን ደንብ እንዳወጣች አስታወቀች። በቆይታችን በዝርዝር ታደምጡታላችሁ። ትራምፕና ፑቲን በአላስካ ለ3 ሰዓት ያህል ቢወያዩም ስምምነት ላይ እንዳልደረሱ ተገለጸም። ወደ ባህር ማዶ ተሻግረን እንቃኘዋለን። ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን የምታደምጡ ይሆናል። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። የአንድ መደብ ስርዓት ናፋቂ ጎንደር ዩኒቨርሲቲ ለግርማዊ ቀዳማዊ አጼ ኃይለ ሥላሴ መታሰቢያ ሁለገብ አዳራሽ መሰየሙ ተገለጸም። የጎንደር ዩኒቨርሲቲ ለግርማዊ ቀዳማዊ አጼ ኃይለ ሥላሴ መታሰቢያም ሁለገብ አዳራሽ መሰየሙን ከጎንደር ዩኒቨርሲቲ ታማኝ ምንጮቻችን ለአገው ሚዲያ ገልጸዋል። ጎንደር ዩኒቨርሲቲ ግርማዊ ቀዳማዊ አጼ ኃይለ ሥላሴም ከ1922 እስከ 1966 ዓ.ም በስልጣን ላይ በቆዩበት ጊዜ በሀገር ግንባታና በዲፕሎማሲ መስኮች ካበረከቷቸው በርካታ አስተዋጽኦች በተጨማሪም የትምህርት ተደራሽነትን በማስፋፋትና በመላ ሀገሪቱ የጤና ተቋማትን በማቋቋም ጉልህ ሚና ተጫውተዋል ሲል የገለጸ ሲሆን፣ አሁን ወቅት ያደረገበትን ምክንያት ከወቅቱ ጋር የማይገናኝና ድብቅ ዓላማ አለው ሲሉ ምንጮቻችን ገልጸዋል። ለዚህም ማሳያ አንዱ የሆነው በኢትዮጵያ በአይነቱ የመጀመሪያ የሆነው የጎንደር ሕዝብ ጤና አጠባበቅ ኮሌጅ ማሰልጠኛ ማዕከል በ1947 ዓ.ም የተቋቋመው በእርሳቸው መሪነትና ውሳኔ ነበር ተብሏል። ከዚህም በተጨማሪ ማራኪ ላይም በ1963 ዓ.ም የአሁኑን የጎንደር ዩኒቨርሲቲን የመሰረተ ድንጋይ ያስቀመጡት የሀገራችን መሪ ናቸው ያለው ጎንደር ዩኒቨርሲቲም ከዚህ በፊትም ደግሞ ፖለቲካ ጋር ሲቀያየር ነበር ሲሉም ዩኒቨርሲቲው የተለያዩ ፖለቲካዊ አጀንዳዎች እንደሚፈጽም አስተያየታቸውን ሰጥተዋል። ለዘመናዊ ትምህርት ጤና ጥበቃ በኢትዮጵያ መስፋፋት ላበረከቱት አስተዋጽኦና በውጭ ዲፕሎማሲ ከነበራቸው ከፍተኛ አስተዋጽኦና ተቀባይነት በተጨማሪም ለመሪነታቸውና የኢትዮጵያን የትምህርትና የሕዝብ ጤና ገጽታ በመቅረጽ ላሳዩት ከፍተኛ የሆነ አስተዋጽኦ ዩኒቨርሲቲ እውቅና ሰጥቻቸዋለሁ ሲል ገልጸዋል። ለዚህም መታሰቢያ ይሆን ዘንድ በማራኪ ግቢም እስከ 6000 ሰው እንዲያስተናግድ ታስቦ የተገነባው የሁለገብ ግዙፍ አዳራሽ ለቀዳማዊ አጼ ኃይለ ሥላሴ ከፍተኛ ክብር በመስጠት የዩኒቨርሲቲው ሴኔት ሁለገብ አዳራሹን በስማቸው ሰይሞላቸዋል ሲሉ ምንጮቻችን አረጋግጠዋል። ኢትዮጵያ አፍሪካ ነጻ የንግድ ቀጠናን ለመተግበር ለረጅም ጊዜ ሲጠበቅ የነበረውን ደንብ እንዳወጣች አስታወቀች። ኢትዮጵያ አፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነትን በይፋ ለመተግበር የሚያስችል ደንብ ማውጣቷን አስታውቃለች። በሚኒስትሮች ምክር ቤት የወጣው ደንብ ቁጥር 574/2017 ከአባል ሀገራት ወደ ኢትዮጵያ በሚገቡ ዕቃዎች ላይ የሚደረገውን የጉምሩክ ቀረጥ ቅነሳን በዝርዝር አስቀምጧል። በነጋሪት ጋዜጣ በታተመው ደንብ መሰረትም ዕቃዎች በሶስት ምድቦች የተከፈሉ ሲሆን ከ90% በላይ የሚሆኑ ዕቃዎች በ10 ዓመታት ውስጥ ቀስ በቀስ እየቀነሱ በመሄድ ሙሉ በሙሉ ከቀረጥ ነፃ ይሆናሉ ተብሏል። ሌላኛው የምድብ ለዕቃዎች ከ7% አይበልጡም። እነሱም ከ2026 ጀምሮ በ8 ዓመታት ውስጥ ከቀረጥ ነፃ ይሆናሉ ተብሏል። የንግድና ቀጠናዊ ትስስር ሚኒስቴር የአፍሪካ ነፃ የንግድ ቀጠና ታሪፍ ሰንጠረዥ ተፈጻሚ የሚሆንባቸውን አባል ሀገራት የሚገልጽ ሲሆን፣ የገንዘብ ሚኒስቴር ደግሞ የዕቃዎችን ምድብ የመለየትና የማስተካከል ስልጣን ተሰጥቶታል። በተጨማሪም የኢትዮጵያ ጉምሩክ ኮሚሽን ለዕቃዎች የስሪት ሀገር የምስክር ወረቀት ይሰጣል። ይህ ደንብ ከነሐሴ 2017 ዓ.ም ጀምሮ ተግባራዊ የተደረገ ሲሆን የኢትዮጵያ ንግድ ከሌሎች የአፍሪካ ሀገራት ጋር ይበልጥ እንዲቀላቀልና አዲስ የንግድ ዕድሎች እንደሚፈጥርም ይጠበቃል። የኢፌዴሪ የሕዝብ ተወካዮች አባላትና የክልል ምክር ቤት አባላት በመላው ሀገሪቱ ከመረጣቸው ህብረተሰብ ጋር በተለያዩ ጉዳዮች ዙሪያ የተወያዩ ሲሆን የአገው ሕዝብ ወኪሎች ግን የት እንዳሉ አናውቅም ሲሉም የአገው አዊ ዞንና የዋግኽምራ ብሔረሰብ ዞን ነዋሪዎች ገለጹም። በሁሉም ክልሎች የተመረጡ የኢፌዴሪ የሕዝብ ተወካዮች አባላትና የክልል ምክር ቤት አባላት ከመረጣቸው ህብረተሰብ ዘንድ የሚነሱ የመሰረተ ልማትና የመልካም አስተዳደር ጥያቄዎች እንዲፈቱም በየደረጃው ያሉ አመራሮች ትኩረት ሰጠው እንዲሰሩ ሲሉም የምክር ቤት አባላት እያስገነዘቡ ይገኛሉ። የኢፌዴሪ የሕዝብ ተወካዮች አባላትና የክልል ምክር ቤት አባላት ከመረጣቸው ህዝብ ጋር በየዓመቱ ከሐምሌ ጀምሮ እንዲወያዩና ከመረጣቸው ህዝብ ጋር በተመረጡበት የምርጫ ክልል ተገኝተው ከወከላቸው ህዝብ ጋር መወያየት እንዳለባቸው የኢፌዴሪ ህገ መንግስት ይደነግጋል። የአገው ህዝብን የሚወክሉ የኢፌዴሪ የህዝብ ተወካዮች ምክር ቤት አባላትና የክልል ምክር ቤት አባላት ለሚፈጸመው ግፍ፣ መፈናቀልና የሰብአዊ መብት ጥሰቶች ለወከሉት ማህበረሰብ ተወካይ ሲሆኑ ታይተው አይታወቁም ሲሉም የአገው አዊ ብሔረሰብ ዞን ነዋሪዎችና የዋግኽምራ ብሔረሰብ ዞን ነዋሪዎች ለአገው ሚዲያ ገልጸዋል። እነዚህ የአገው ሚዲያ ምንጮቻችን በሁሉም የኢትዮጵያ ክፍል የኢፌዴሪ የህዝብ ተወካዮች አባላትና የክልል ምክር ቤት አባላት ከወከላቸው ህዝብ ጋር ከህዝብ በሚነሱ በተለያዩ ጉዳዮች ማለትም በመሰረተ ልማት፣ መልካም አስተዳደር፣ በሰብአዊ መብት ጥሰቶችና በሌሎች ጉዳዮች ዙሪያ የተወያዩ ሲሆን የአገው ህዝብ ወኪሎች ግን የት እንዳሉ አናውቅም ሲሉም የአገው አዊ ዞንና የዋግኽምራ ብሔረሰብ ዞን ነዋሪዎች ለአገው ሚዲያ ያላቸውን ቅሬታ ገልጸዋል። ትራምፕና ፑቲን በአላስካ ለ3 ሰዓት ያህል ቢወያዩም ስምምነት ላይ እንዳልተደረሰ ተገለጸም። ስብሰባውን በጣም ውጤታማ እንደነበር መግለጻቸውን ሮይተርስ ዘግቧል። ትራምፕ ከፑቲን ጋር በሰጡት የጋራ ጋዜጣዊ መግለጫ ላይ በጣም በርካታ የተስማማንባቸው ነገሮች አሉም፣ በጣም ውስን ትልልቅ ጉዳዮችን ገና ሙሉ በሙሉ ባንፈታም የተወሰነ እድገት አሳይተናል። ስለዚህም ስምምነት እስከሚደረስ ድረስ ስምምነት የለም ሲሉ ትራምፕ ገልጸዋል። ትራምፕና ፑቲን ለጋዜጠኞች ለጥቂት ደቂቃ መግለጫ ሰጥተው ጥያቄያቸውን ግን አልመለሱም። ትራምፕ ከመጀመሪያው ጀምሮ ግባቸው በ80 ዓመታት ውስጥ በአውሮፓ እጅግ ገዳይ በሆነው በዚህ ግጭት ውስጥ የተኩስ አቁም እንዲኖር መፍጠር እንደነበርም ገልጸው ነበር። ፑቲን በሰጡት አጭር አስተያየትም ዩክሬንና አውሮፓውያን አጋሮቿ የአሜሪካና የሩሲያ ድርድርን ውጤት እንደሚቀበሉ ተስፋ እንደሚያደርጉ ገልጸው መፍትሄ ለማምጣት እየተደረገ ያለውን እድገት እንዳያደናቅፉ ማስጠንቅቀዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ደግሞ ቭላዲሚር ፑቲንና ዶናልድ ትራምፕ ለጋዜጠኞች ጥያቄዎችን ላለመመለስ የወሰኑት በጋራ ጋዜጣዊ መግለጫ ላይ በቂ ምላሽ ስለሰጡ ነው ብለዋል። ፑቲንና ትራምፕ ካላስካው ስብሰባ በኋላ በሰጡት የጋራ ጋዜጣዊ መግለጫ ላይ ግንኙነታቸውንና በሁለቱ ሀገራት መካከል ሊኖር የሚችለውን ትብብር አመስግነዋል። ነገር ግን እንደ ተኩስ አቁም ወይም የግዛት ስምምነቶች ያሉ ወሳኝ የሆኑ ጉዳዮች እንዳላነሱም ተገልጿል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ መልካሙን ተመኘን።